የደቡብ ክልል የኮሮና ቫይረስ መከላከል ግብረ ኃይል የወረርሽኙን ስርጭት ለመቀነስ በተዋረድ እየሰራ ይገኛል። በግብረ ኃይሉ ውስጥ የሀብት አሰባሳቢ ኮሚቴው ከተለያዩ አጋር አካላት ጋር በመሆን በአይነትና በጥሬ ገንዘብ ሲሰበስብ ቆይቷል። ኮሚቴው በክልሉ ቀይ መስቀል ማህበር ቅርንጫፍ ጽሕፈት ቤት አማካኝነት ከ8 ሚሊዮን ብር በላይ የሚያወጡ ቁሳቁሶችን ለዞኖች አከፋፍሏል። በዚህ ወቅት የክልሉ ፋይናንስ ቢሮ ኃላፊ አቶ ተፈሪ አባተ እንዳሉት ወረርሽኙን ለመከላከል ኮሚቴው በተዋረድ እየሰራ ነው።
ከፍተኛ የሀብት ማሰባሰብ ስራ እየተሰራ ነው ያለው። ከክልሉ መንግስት ጀምሮ እስከ ወረዳ ከተማ አስተዳደር ድረስ እስከዚህ ሰዓት ድረስ ወደ 285 ሚሊዮን ብር በአይነት በገንዘብና በቁሳቁስ ድጋፍ ተደርጎ ለህብረተሰቡም በአንዳንድ ቦታ ለስራ እየተሰራጨ፣ ግማሹም በ food stock የተቀመጡ፣ በመድኃኒትም በሳኒታይዘርም በተለያዩ አይነት ድጋፎች እየተደረጉ ናቸው የሚገኙት።
የየዞኖቹ ቀይ መስቀል ቅርንጫፍ ጽሕፈት ቤት ኃላፊዎች ርክክቡን ያደረጉ ሲሆን በተለይ በግንዛቤ ፈጠራው ላይ ክፍተቶች በመኖራቸው በትኩረት መሰራት እንደሚገባው በዕለቱ ተጠቁሟል። ርክክብ የተደረገው ቁሳቁስም በአግባቡ ስራ ላይ ሊውል እንደሚገባም ኃላፊው አክለዋል።
ለሁሉም ዞኖች፣ ለሁሉም ልዩ ወረዳዎች፣ ለ25 መዋቅሮች እንዲተላለፍ ተደርጎ በተወሰነው የአብይ ኮሚቴ ውሳኔ መሰረት ይሄንን እያሰራጨን ነው የሚገኘው። ከጤና ጣቢያዎች ጋር፣ ከሆስፒታሎች ጋር፣ ቀጥተኛ ከዚህ ስራ ጋር ቀጥተኛ ፊት ለፊት ከሚጋፈጡ አካላት ቅድሚያ ተሰጥቷቸው ሊሰጥ እንደሚገባ እያሳሰብን፣ ከዞንም ከወረዳ መታችሁ በያገባኛል ስሜት ዜጎችን ለመታደግ መታችሁ እዚህ ተገኝታችሁ ይህንን ለህዝባችሁ address ለማድረግ በመምጣታችሁ በክልሉ መንግስት ስም በኮሚቴው ስም ታላቅ ምስጋና ነው ያለኝ።
የኢትዮጵያ ቀይ መስቀል ማህበር ደቡብ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ ተሾመ ታከለ የተሰራጨው ሀብት ከ8 ሚሊዮን ብር በላይ የሚገመት መሆኑን ጠቅሰው በዘርፉ ለተሰማሩ በጎ ፈቃደኞች ይውላልም ነው ያሉት።
አሁን ይሄ ወደ 8 ሚሊዮን 740 ሺህ ብር አካባቢ የሚገመት ሀብት ነው። እንግዲህ ይሄ ሀብት በዋናነት ወደ 361 ሺህ በጎ ፈቃደኛ ወጣቶችን በክልል አሰማርተናል። ወጣቶችን ብቻ ሳይሆን መምህራን አሉ፣ መንግስት ሰራተኞች አሉ። በዚህ አጋጣሚ ደግሞ ከስራ ገበታቸው ወደ ቤት የተመለሱ ከቤተሰቦቻቸው ጀምሮ እስከ ሰፈር እስከ አካባቢያቸውም ድረስ በበጎ ፈቃደኝነት የግንዛቤ ማስጨበጫ ስራ ለመስራት የተሰማሩ ዜጎች አሉ። እነዚህን መከላከል የመጀመሪያው ተግባር ስለሆነ በመጀመሪያ ደረጃ ለበጎ ፈቃደኞችና ይህን ስራ ፊት ለፊት ሆነው ለሚጋፈጡ አካላት የተሰበሰበ ድጋፍ ነው።
ወረርሽኙ ወደ ሀገራችን ከገባበት ጊዜ አንስቶም የግለሰቦች ገቢ በመመናመኑ የወገን እጆች መዘርጋትን ይሻል። ይህ ጉዳይ ደግሞ ለአንድ ድርጅት ወይም ግለሰብ የሚተው ሳይሆን በጋራ መረባረብ ይጠይቃል።
እንግዲህ ይሄ ጉዳይ ለማንም የሚተው አይደለም። የሁላችንም የጋራ ጉዳይ ነው። የህዝብ ጉዳይ ነው። የሀገር ጉዳይ ነው። ይሄ ያለን አንድ ሀገር ነው፣ አንድ ህዝብ ነው። ይችን አንድ ሀገር ለመታደግ ህዝቦቿ በሙሉ ሊረባረቡባት ይገባል። እስካሁን በዚህ ዘርፍ ላይ መሳተፍ ሲገባቸው ያልተሳተፉ አቅም ያላቸው ተቋማት፣ ለጋሾች፣ ግለሰቦች፣ ድርጅቶች አሉ። እነዚህም አሁን ያለው ሁኔታ እጅግ በጣም አሳሳቢ እየሆነ ስለመጣ ትውልድንና ሀገር ለመታደግ የበኩላቸውን አስተዋጽኦ ማድረግ ይኖርባቸዋል።
በዕለቱ ያነጋገርናቸው የዞን ቀይ መስቀል ማህበር ቅርንጫፍ ጽሕፈት ቤት ኃላፊዎችም የተደረገው ድጋፍ የነበረውን እጥረት በመቅረፍ ለግንዛቤ ማስጨበጥ ስራው አጋዥ ይሆናል ብለዋል።
በተለይ በሕክምና ተቋማት ዘንድ ከፍተኛ ስራ እየሰሩ ያሉ ሐኪሞች አሉ፣ የጤና ባለሙያዎች አሉ፣ ሌሎች ወጣቶች። እነዚህ ነገሮች አስፈላጊ ስለሆኑና እጥረትም ስላለ ይሄ material ከፍተኛ አስተዋጽኦ እገዛ ያደርጋል ብለን እናስባለን።
በዋናነት እነኚህ ወጣቶች በዚህ ስራ ላይ በሚሳተፉ በተሰማሩበት ጊዜ መጀመሪያ ራሳቸው መጠበቅ አለባቸው። ሌሎችም ጤና ተቋማትም በተመሳሳይ shortage ያለባቸውን ቦታዎችን assess እያደረግን እጥረቱ ያለበትን ቦታ ሁሉ ተደራሽ የምናደርግ ይሆናል ማለት ነው።
በ material እጥረት ምክንያት ወደ ኋላ ቀርተው ነበር። ስራዎቻችንን የማስተማርና ግንዛቤ የመፍጠር ሁኔታዎችን ወደ ኋላ ያስቀሩበት ሁኔታ ነበረ። አሁን ግብአቱን ስላገኘን የማስተማርና ግንዛቤ ማስጨበጥ ሁኔታው ደግሞ በስፋት የሚቀጥል ነው።